ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይም ያለሁላችሁ አልሐምዱሊላህ። ይጠቅማችኋል ብዬ ያሰብኩትን የራሴን ገጠመኝ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ የማዳም ቅመሞች ማለት ነው። ከኢትዮጵያ ስንመጣ ወደ አረብ ሀገር ወደ ስደት ስንመጣ ሁላችንም የየራሳችን አላማ ይኖረናል፣ የየራሳችንም ችግሮች ይኖሩብናል ማለት ነው። ግን እዚህ ጋር ከመጣን በኋላ ደግሞ ስራ መምረጥ የለብንም። ይሄንን አይወዱም ጭራሽ ማዳሞች ማለት ነው። ስራ ከመረጥን ዋጋም የለን። ምክንያቱም ወደ ቢሮም ብንመለስ ስራ የምንመርጥ ከሆነ ለእኛ ዋጋ የለንም ማለት ነው። ግን እሳ የታዘዝነውን ነገር በስርዓት እሺ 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 ያኔ እሽታ ይወዳሉ አረቦች። በነገራችን ላይ እሽታ ይወዳሉ ምንም ይሁን ምንም ማለት ነው። እሺ እሺ ካልናቸው ለእኛ ለየት ያለ respect አላቸው ማለት ነው። እሺ ካልናቸው አይ እንደዚህ ጎበዝ ናት እኮ ትሰራለች ምናምን ምናምን respect ይሰጣሉና በነገራችን ላይ እኛ ሀበሾች ነን እንጂ እነሱ የሆነ ነገር እንኳን አጥፍተን የሆነ ነገር ሊናገሩ ይችላሉ። ግን ወዲያው ደግሞ የረሱትና በስማቸው ይጠራሉ ማለት ነው። እኛ ግን እንደዚህ ብላን የለ እንዴ፣ እንደዚህ ብላኝ የለ እንዴ፣ የሆነ አንድ ነገር ከያዝን ያን እንትን ማለት መደጋገም ወይም ያን ነገር ማንሳት ወይም ደግሞ ኩርፊያ ነገር ምናምን አለ አይደለም፣ እንደዛ ነገር ይሰማናል። እኛ ሀበሾች እንግዲህ የሁላችንም ባህሪ ይመስለኛል። እና እዚህ ጋር ምን ልላችሁ መሰላችሁ፣ ወደዚህ ከመጣን በኋላ ስራ መምረጥ የለብንም ማለት ነው። ስራ ከመረጥን ዋጋ የለንም። ምግብም ከሆነ ስራችን ማለት ከዛ ስንመጣ አሁን አብዛኞቻችን የስራችንን እንትን አናውቅም፣ በተለይ ደግሞ አዲሶች ማለት ነው። በስርዓት ስራችንን አክብረን ለመስራት ይጠቅመናል ማለት ነው። ስራችንን ካከበርን ማለት ስራ ካልመረጥን ለምሳሌ ጽዳት ሊሆን ይችላል። ጽዳት ከሆነ ደግሞ በስርዓት በተለይ ዱባዮች ጽዳት ይወዳሉ ማለት ነው። ጽዳታችንን ልክ እንደ ራሳችን እንደ ቤታችን አድርገን በደንብ በስርዓት ጽዳታችንን ማጽዳት ይኖርብናል ማለት ነው። ምግብም ከሆነ ደግሞ እንደዛው በስርዓት ምግባችን ያው የቅመማ ቅመሞቹ እንትኖች ሊለያዩ ይችላሉ፣ ግን ያኔ ማለት ሊነገረን ይችላል ወይ ቪዲዮ ሊላክልን ይችላል። በዛ በቪዲዮ መልክ ወይም በተነገረን መልክ ልንሰራ እንችላለን። ስለዚህ በስርዓት ያኔ ሁሉም ነገር በስርዓት ሲሆን ለኛ ያላቸው respect እነሱ ሰፊ ይሆናል ማለት ነው። ግን እዚህ ጋር ልጅም ለመያዝ መተን አሁን ለምሳሌ ልጅ ከያዝን ሳህን አንሱ ልጆቹን እኛ እስከምናይ ከተባለ ደግሞ እንዴ እዚህ ጋር ልጅ እጠብቃለሁ እዚህ ጋር ሳህን አነሳለሁ የምንል ልጆች አለን ማለት ነው። እንደዛ ደግሞ ደስ አይላቸውም እነሱ ማለት እኔ እንጃ ለስራ አይደል እንደ የመጣችሁት ምናምን ብሎ ክፉ ቃላትና እልህ መጋባት ነው እንጂ ደስ አይላቸውም። ግን እዛ የምንባለውን ነገር አቅማችን የፈቀደውን አቅማችን የቻለውን ያክል እሺ እሺ ካልናቸው መቼም የሰው ልጅ አቅሙ የፈቀደውን ነው እንጂ የሚሰራው ከአቅሙ በላይ ያኔ ምንም እንትን የሚባልበት ነገር የለም ማለት ነው። እሺ ካልናቸው ለኛ ትልቅ respect አላቸው ማለት ነው። ውድ ቤተሰቦቼ እና ስራ እንምረጥ፣ ስራችንን በአግባቡ በስርዓት እንስራ ላለውኝ ስራ ብለን እስከመጣን ድረስ ስራ መምረጥ የለብንም። የታዘዝነውን ስራ መስራት አለብን ላለሁ ውድ ቤተሰቦቼ ሰላም ሆኑ።